የሚሰራ ጸሎት በሚል ርዕስ ነው ማካፍላችሁ። ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታም ስም ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናልና ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ ኃጢአታችሁን ተናዘዙ፣ ትፈወሱም ዘንድ እንዲቻለው ስለ ሌላው እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ብሎ የጌታ ቃል ይናገራል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። የሚሰራ ጸሎት አለ በሉ እስቲ። እንግዲህ እዚህ ጋር አሁን ያነበብኩላችሁን የመጽሐፍ ቅዱስ ሐሳብ የሚናገረው ወይንም የጻፈልን መልእክቱን ያዕቆብ ነው። ያዕቆብ ደግሞ በመጽሐፍ ቅዱሳችን ውስጥ የጽድቅ ሐዋርያ ከሚባሉት ሐዋርያቶች አንደኛው ነው። ዋነኛ ሐዋርያ ከሚባሉት ውስጥ ነው። ታላቅ ሐዋርያ ከሚባሉት ውስጥ ነው እና እንደ ምክር እየመከረም ከዛም መደረግ ያለበትን ነገር እየተናገረ ነው ያለው። ከእናንተ መከራ የሚቀበል ሰው ካለ እሱ ምን ይበላል? ይጸልያል። እግዚአብሔር አምላክ የእምነት ጸሎትን ይሰማል። የእምነት ጸሎትን ይሰማል። በሉ እስቲ ሃሌሉያ። ስለዚህ ከእናንተ ማንም ሰው መከራ የሚቀበል ሰው ካለ እሱ ምን ይበላል? ይጸልይ። የታመመ ሰው ቢኖር እንኳን ወደ ቤቱ ሽማግሌዎችን ምን ይበላቸዋል? ይጥራና ዘይት ቀብተው ምን ይበሉለት? ይጸልዩለት። እግዚአብሔር በሐዋርያው አማካኝነት በዘይት ውስጥ ያለውን የፈውስ ኃይል እየተናገረ ነው። ክብር ለጌታ ይሁን። ኃጢአት ሰርቶ እንደሆነ እንኳንስ በሽታ ብቻ ኃጢአት ሰርቶ እንኳን ከሆነ ኃጢአቱ ምን ይልለታል? ይሰረያል። በሉ እስቲ። አንድ ጊዜ አንድ የታመመ ሰው በአልጋ ይዘው መጡ። በአልጋ ይዘው መጡ። ምንድን ሰምተው? ኢየሱስ ይፈውሳል፣ ኢየሱስ ያድናል፣ ኢየሱስ ሙታን ያስነሳል የሚለውን ሰሙና ይህን የታመመ ሰው ወደ ኢየሱስ ይዘው መጡ። ከዛ ጣራ ነድለው ይላል መጽሐፍ ቅዱስ፣ ነድለው አወረዱት። ኢየሱስ እምነታቸውን አየና አሁን እነሱ የሚጠብቁት ምንድን ነው? አንተ ሰው ሽባነት ተፈወስ ነው የሚጠብቁት። ለምን? ያመጡበት እምነት የምን እምነት ነው? ሰውየውን ከህመም የሚያድን እምነት ነው። እንዲድን ፈልገው ነው ያመኑት። ኢየሱስ ግን አየውና አንተ ሰው ኃጢአት ምን አለልህ አለው፣ ተሰረየልህ አለው። እና በዛ መካከል ሰው ሁሉ አጉረመረመ ይላል። እንዴት ይሄ ደግሞ ኃጢአትን ከአንዱ ከእግዚአብሔር በስተቀር ኃጢአትን ሊያስተሰርይ የሚችል ማን ነው? እንዴት ኃጢአት ተሰረየችልህ ይላል ብለው አጉረመረሙ። ሰውየው ግን ልክ ኃጢአቱ ሲሰረይለት ተሸክመውትበት የመጣውን አልጋ ተሸክሞ ሲሄድ እናያለን። ኢየሱስ ጌታ ነው። ስለዚህ እርስ በርሳችሁ ኃጢአታችሁን ተናዘዙ፣ ኃጢአት ሰርቶ እንደሆነ ይፈወሳል ይልና እርስ በርሳችሁ ኃጢአታችሁን ተናዘዙ ይላል። ኤልያስ እንደኛ ምን ነበረ ይላል? ሰው ነበረ። ኤልያስ እንደኔ ሰው ነው በሉ እስቲ። እንደውም እናንተ በአዲስ ኪዳን ታላቁን እድል ያገኛችሁ ሰዎች ናችሁ። ኤልያስ ዘመን የነ ኤልያስ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ በተስፋ አምነው በሩቅ አዩ። በእነሱ ዘመን እንዳልሆነ መርምረው በሩቅ አዩና ተሳልመውት አለፉ ይላል፣ ሄዱ ይላል። የእኛን ዘመን ሲፈልጉት ነበር እነሱ። በእኛ ዘመን የመኖር ፍላጎት ነበራቸው። እነ ኤልያስ፣ እነ አብርሃም፣ እነ ይስሐቅ፣ እነ ዳዊት ይህንን ዘመን ይመኙት ነበረ። የተሻለ ዘመን ላይ ነው ያላችሁት። የተሻለ ዘመን ላይ ነው ያለሁት በሉ እስቲ። እግዚአብሔር በክርስቶስ ኢየሱስ እኛን የታረቀበት ታላቅ ዘመን ነው ይህ ዘመን። ሃሌሉያ። እሱ ግን ጠቅሶ ይነግረናል። ኤልያስ እንኳን እንደኛው ነው፣ ሌላ ምንም ነገር የለውም፣ ሰው ነበር። ሰው ስልጣን አለው በሉ እስቲ። አዎ፣ በክርስቶስ የሆናችሁ ከሆናችሁ እናንተ ስልጣን አላችሁ። ዳዊት እንኳን ታስበው ዘንድ ሰው ትጎበኘውስ ዘንድ የሰው ልጅ ምንድን ነው? በእጆች ስራ ላይ ሁሉ ምን አልከው ይላል። ሰው ማለት ዝም ብሎ አይደለም፣ ተራ አይደለም። እግዚአብሔር በነገሮች ሁሉ ላይ የሾመው ማለት ነው። ያ የተሾመ ሰው እኔ ነኝ ካላችሁ በኢየሱስ ስም ይሆንላችኋል። ይሁንላችሁ በጌታ በኢየሱስ።
የተሾማችሁ ከሆናችሁት የተሾማችሁት የሆነ ነገር እንድታደርጉ ነው። በእግዚአብሔር ተሹሜያለሁ በሉ እስቲ። አንድ ነገር እንዳደርግ እንደተሾምኩ አውቃለሁ በሉ እስቲ። ከተሾማችሁ ኤልያስ እንደኔ ሰው ነበር ብላችሁ አይደለም የምታቆሙት። ኤልያስ እንደኔ ሰው ነበር። ኤልያስ ሰማይን ከዘጋ፣ ኤልያስ ደግሞ መልሶም ከከፈተ፣ እኔም የሆነን ነገር መዝጋት መክፈት እችላለሁ ማለት ትችላላችሁ። ዛሬ የተዘጋባችሁ ይከፈት። በጌታ በኢየሱስ ስም የተዘጋባችሁ ይከፈት። በጌታ በኢየሱስ ስም የተዘጋ በር የተከፈተ ይሁን። በሩም አውቆ ተከፈተ እንደሚል ዛሬ በር አውቆ እንዲከፈት እተነብያለሁ፣ እተነብያለሁ። በጌታ በኢየሱስ ስም በር አውቆ ይከፈትላችሁ። ስለዚህ ኤልያስ እንደኛ ሰው ነበር። ከዛ በፊት ግን ምን ይላል? ምን ይላል? የጻድቅ ሰው ጸሎት በስራዋ እጅግ ምን ታደርጋለች? ኃይልን ታደርጋለች። ዝም ብሎ ጸሎት አይደለም። የጻድቅ ሰው ጸሎት ብሎ specific ያደርገዋል። እኔ በክርስቶስ ኢየሱስ ጻድቅ ነኝ፣ ኩነኔ የለብኝም፣ ኩነኔ የለባችሁም። ማንም በክርስቶስ ቢሆን ምንድን ነው? አሮጌው ነገር ምን ብሏል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ኃጢአት እኛ በክርስቶስ ሆነን የአምላክ ጽድቅ መጽደቅ ብቻ እኮ አይደለም። እኛ እኮ የእግዚአብሔር ጽድቅ ተደርጋችኋል። የአምላክ ጽድቅ ማለት እግዚአብሔር ነገሮችን የሚያደርግበት የሚያከናውንበት መሰረቱ ማለት ነው። የእግዚአብሔር መሰረቱ ማለት እግዚአብሔር ጽድቁን ሊለቅ ምን አይልም። ሰውን እንኳን ይቅርታ ለማድረግ ሲፈልግ እግዚአብሔር ይቅር ለማለት ጽድቁን ለቆ አይደለም ይቅር የሚለው፣ አይደለም እንዴ? ይቅር ለማለት ሰውን እግዚአብሔር መሰረቱን ለቆ ይቅር ማለት ስለማይችል ጻድቅ የሆነው እሱ ኃጢአት ሆነ። እውነቴን ነው አይደለም? ጻድቅ የሆነው እሱ ምን ሆነ? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ምን አደረገው? ኃጢአት የማያውቀው ኃጢአት ሆነ። ኃጢአት የሚያውቃቸው ጽድቅ ሆኑ። ወየው! በኢየሱስ ስም ይሄ ከገባችሁ በፍጥረት ላይ ታዛላችሁ። አልገዛ ያላችሁ እንዲገዛ እግዚአብሔር መሰረቱን አስተካክሎታል። መሰረቱ ተስተካክሏል በሉ እስቲ። ይኸው አልገዛ ያለን እኮ እንዲገዛልን እግዚአብሔር በቃ ይገዛላችሁ ምናምን አላለም እኮ። መጀመሪያ የሰው ልጅ እግዚአብሔር ፍጥረትን እንዲገዛ ፈጥሮት ከዛ ከሚገዛበት የህይወት ስርዓት ሲወድቅ አምላክ መጥቶ ወደቀ። እግዚአብሔር ወድቆ ነው ያነሳችሁ። By the way ዝም ብሎ አይደለም። ዝም ብሎ ና እጅን ሊያዝክ አይደለም ያለው፣ አይደለም። አሁን እሱ ቢወድቅ እኔ እጅን ሊያዝ እለዋለሁ። ወድቄ አይደለም ያነሳሁት። እግዚአብሔር ግን ወድቆ ነው ያነሳን። ወድቆ ነው ያቆመን። መሰረቱ እግዚአብሔር እንዲሰማችሁ፣ ፍጥረት እንዲታዘዝላችሁ፣ አልገዛ ያላችሁ እንዲገዛላችሁ እግዚአብሔር መጀመሪያ ያደረገው ግዙ ሳይሆን ያለው መሰረቱን ነው ያስተካከለው። መሰረቱ ከተስተካከለ በኋላ ጻድቅ ከተባላችሁ በኋላ ጻድቅ ተብያለሁ በሉ እስቲ። በእግዚአብሔር ፊት ጽድቅ ማለት በእግዚአብሔር ፊት ትክክለኛ position መያዝ ማለት ነው። ትክክለኛውን ስፍራ መያዝ ማለት ነው። ማንም ሊከሰው የማይችል ነቀፌታ የማይገኝበት የህይወት ስርዓት ውስጥ መግባት ማለት ነው። ጽድቅ ማለት የአምላክ ጽድቅ። የአምላክን ጽድቅ የሚነቅፍ አለ? እግዚአብሔር እኮ ግን ይህችን ነገር ቢያስተካክላት ጥሩ ነበረ። ሁሉ ነገር ጥሩ ነው ያደረገው፣ ግን ይችን ቢያደርግ ደግሞ በጣም ጥሩ ይሆናል ይባላል እንዴ? እግዚአብሔር ይባላል እንዴ? እግዚአብሔር የማይባል ከሆነ እናንተም ወደማትነቀፉበት። ሁሌም በእግዚአብሔር ፊት በነፃነት እንድኖር የሚያደርገኝ ነገር ይሄ ነው። አዲስ ኪዳን ውስጥ፣ ብሉይ ኪዳን ውስጥ የሚነቀፉበትን ነገር ይዞ ሰይጣን ሄዶ ይከሳቸዋል። እድፋም ጥምጣም ነው ያደረገው አይደለም ይላል። እድፋም ጥምጣም ነው ያደረገው፣ ይኸው በአንተ ፊት ሊቆም አይገባም ምናምን ይላል። አንተ ደግሞ ጻድቅ ነህ እግዚአብሔር፣ እሱ ደግሞ ይሄ ደግሞ ኢያሱ የሚባለው ሰው ደግሞ እድፋም ጥምጣም አድርጓል፣ ስለዚህ በፊት መቆም አይችልም ነው አይደለም ይላል። እግዚአብሔር ደግሞ እድፋሙን ጥምጣም አውልቆ ጥሎታል። አምላክ እድፋሙን ነገር ከህይወታችሁ ላይ ጥሎታል። ወደ ኋላ ትመለሱ በጌታ በኢየሱስ። እግዚአብሔር ምን አለው? ሰይጣን እድፋም ጥምጣም፣ ልክ ነው እኮ ሰውየው እድፋም ጥምጣም ነው የለበሰው አይደለም? እድፋም እኮ ጥምጣም ነው የለበሰው። ዘካርያስ ሳየው እኮ እድፋም ጥምጣም ነው ያደረገው። እግዚአብሔር አዎ እድፋም ነው የለበሰው አላለው። ይሄ እኮ ከእሳት ያመለጠ ትንታግ ነው። አንቺ እኮ ከእሳት ያመለጥሽ ትንታግ ነሽ። አንተ እኮ ከእሳት ያመለጥክ ትንታግ ነህ። ምትሞት ቢሆን ያኔ ትሞት እኮ ነበረ። ምትሞቺ ቢሆን ኖሮ፣ ምትወድቂ ቢሆን ኖሮ፣ ምትጠፊ ቢሆን ኖሮ ያኔ ምን ትይ ነበረ?
ትጠፊ ነበረ፣ ትሞቺ ነበረ። ከዛ ከእሳት ትንታግ አድርጎ ነጥቆ ያወጣችሁ እግዚአብሔር ከሳሻችሁን እሱን ይመታዋል።
ክብር ለኢየሱስ ይሁን። ይኸውልሽ የተቆረጠን ነገር አየው። መንፈሳዊ ነገርሽ ቆርጦ ጥሎታል። ዳግም አትነሳም ብለዋል። ያው እግዚአብሔር ምስክሬ። ሃሌሉያ! የሚያነሳ እጅ መጥቶልሻል። የሚያነሳ እጅ መጥቶልሻል። መንፈሳዊ ድርቀትን አየው። ድርቅ ያለ መንፈሳዊ ነገር ውስጥ ገብተሽ አየው። ልምምድሽን ሁሉ አተሽ ትተሽ አየው። እግዚአብሔር አምላክ ግን ከዛሬ ጀምሮ፣ ከዛሬ ጀምሮ በል እስቲ እንደገና ትለመልሚያለሽ። ሃሌሉያ! ቻላባራ ሳካቱ ባክራ ዲያላቦራ ኤላባሃታ ካቻሊያ ፕሮሶቶ። እግዚአብሔር እንደዚህ ያለኝ፣ አንቺ እኮ አፍ ነበርሽ፣ የእግዚአብሔር አፍ ነበርሽ። የእግዚአብሔር አፍ አልነበርሽ? እግዚአብሔር በአንቺ ይናገር አልነበር? እውነት ነው።
አዎ።
እግዚአብሔር እንደዚህ አለኝ፣ አሁን ያደረቀሽን አደርቀዋል። ያደረቀሽን አደርቀዋለሁ። ምንጩ የደረቀ ይሆናል። ምንጩ የደረቀ ይሆናል። የአምላክ መንፈስ በአንቺ ላይ ይሆናል። ራባ ሻካታላ ቦራ ባሲያ። ሃሌሉያ። እግዚአብሔር እንደዚህ አለ፣ አዎ ወድቀሻል፣ እኔ ግን አነሳሻለሁ። እንደገና አነሳሻለሁ። በጠላቶችሽ ሁሉ ላይ እጅሽን አበረታል። እጅሽን አበረታል። የተነጠቁ ፍሬዎችሽን አየሁ። ጠላት ልቅም ልቅም አድርጎ የበላቸውን ካለ ዘር ካለ ፍሬ ሲያስቀርሽ፣ ከዛ በኋላ ወደ ኋላ እንዳትመለሽም ችግር፣ ወደፊት እንዳትሄጂም ችግር የሆነብሽን እግዚአብሔር እንዲህ አለኝ፣ ሃሌሉያ፣ አሁን አወጣሻለሁ፣ አሁን አወጣሻለሁ፣ ከውድቀት አነሳውሻለሁ። ኢየሱስ አከብረሃለሁ፣ አከብረሃለሁ። ኢየሱስ ልክ እንደማይሰማ ሰው፣ ጸሎቱ እንደማይሰማ ሰው እንዲሰማ አድርጎሻል። እውነት ነው። ልክ ጸሎትሽ እንደማይሰማ ዝግ እንደሆነ፣ አሁን ለምሳሌ ከዚህ ጣራ እንደማያልፍ ያለሽ ከዛ እንደማያልፍ እንዲሰማሽ ያደረገው ኃይል ከዚህ ሰዓት ጀምሮ ከህይወትሽ ላይ ተሰበረ፣ ተሰበረ፣ ተሰበረ። በጌታ በኢየሱስ ስም ተሰብሯል። ሃሌሉያ። አንቺ እኮ በየአካባቢው ሰዎችን ለጸሎት የሚያነቃቃ፣ ለአገልግሎት የሚያነቃቃ ሰው ነበርሽ። እውነት ነው።
አዎ።
ሰዎችን ታነቃቂ ነበር። ህብረትን ትወጂ ነበር። ከህብረት እንኳን ነጥሎሻል። ካለሽበት ህብረት እንኳን አውጥቶሻል። የአምላክ እጅ ግን እንደገና አነሳች። ክብር ለመንፈስ ይሆን። የጌታ ኃይል መጥቷል። ዳግም የሚያለመልም ኃይል መጥቷል። ዳግም የሚያለመልም የእግዚአብሔር ኃይል መጥቷል። ከዚህ ቀን ጀምሮ ልምላሜን ጠራው፣ ልምላሜን ጠራው። ድርቀትን ከህይወትሽ ላይ መታው። ድርቀትን መታሁኝ። በኢየሱስ ስም ተመታ፣ ተመታ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም እጸልያለሁ። ወደ ሌላ ምዕራፍ ውስጥ ግቢ፣ ወደ ሌላ ምዕራፍ ውስጥ ግቢ። በኢየሱስ ስም እጸልያለሁ። ከዚህ ቀን ጀምሮ ግለት አንቺ ላይ ይሆን። ግለትን ጠራው። ሃሌሉያ። መንፈሳዊ ነገርሽ እንዲግል እጸልያለሁ። አሁን ልክ የተዳፈነ እሳት እንደገና እንደሚቆሰቆስ እንደገና ሀ ብለሽ ትጀምሪያለሽ። ክብር ለኢየሱስ ይሆን። ክብር ለኢየሱስ ይሆን። ይኸውልሽ ደስታና ሳቅ ሁሉ ወደ አንቺ ይመለሳል። ደስታና ሳቅ ይመለሳል። ክብር ለኢየሱስ ይሆን። ጌታ እግዚአብሔር እንደዚህ አለ። ሃሌሉያ። የፈራረሱ አጥሮችሽን እንደገና እሰራለሁ። የፈራረሰብሽን አጥር እሰራለሁ። ይኸውልሽ በዛ አልፎ ደግሞ ልክ በተቀደደ አጥር አልፎ ስትጎጂ አየሁኝ። ይኸውልሽ ሰዎች መልካም ነገርሽን አይቶ ያመሰገኑ ሁላ እንደገና አንቺን ሲጎዱ አየሁ። ባዶ ስትሆኚ መካሪ እንኳን ስታጪ አየሁ። ጌታ እግዚአብሔር እንደዚህ አለኝ። ሃሌሉያ። የሚያነሳሽ አታሻል። እግዚአብሔር ግን እንደዚህ አለኝ። ሃሌሉያ። እኔ አነሳሁሽ፣ እኔ አነሳሁሽ። የሚመክርሽ አታሻል። ኢየሱስ ስም ይባረክ። አንድ እንኳን የሚጸልይልኝ ሰው፣ ስለ እኔ ግድ የሚለው ሰው የለም። ስጠፋ እንኳን የሚፈልገኝ የለም ትያለሽ። እውነት ነው።
አዎ።
አንድ እንኳን እኔን ብሎ ይኸውልሽ በእግዚአብሔር ቤት ስትሮጪ፣ ስትሰሪ፣ ስታገለግይ አየሁ። ከዛ በኋላ ደግሞ ስትጠፊ፣ አንቺ ስትያዢ፣ እንደገና አንቺን አበርትቶ ነይ ብሎ የሚፈልግሽ ሰው ስታጪ በጣም ስታዝኝ አየሁ። እውነት ነው።
አዎ።
ጌታ እግዚአብሔር ግን እንደዚህ አለ፣ አሁን ጊዜው ነውና እረዳሻለሁ፣ አነሳሻለሁ፣ አነሳሻለሁ። ኢየሱስ እንደገና እግዚአብሔር አፍ ትሆኛለሽ። እግዚአብሔር ባንቺ ይናገር ነበራል። አሁን ባንቺ መናገሩን ይቀጥላል። ሃሌሉያ! አንቺ እስከሚገርምሽ ነገርሽን ልሰራ ልቀጥር መጥቻለሁ። ይሄ ይሁን ተናግረሃልና ይሁን በኢየሱስ ስም አጸናሁ። ሃሌሉያ! ከእግዚአብሔር ጋር ሰው ሰውን እንደሚከራከር ቁጭ ብለሽ ከእግዚአብሔር ጋር ኃይለኛ ክርክር ስታደርግ ያየሁ ጌታን እንደ ሰው እኔ አልለቅህም፣ ይህን ነገር እስከምትሰራ ድረስ እኔ አልለቅህም። የማንንም መዛበቻ አልሆንም። ሰውን በነገሬ ላይ አይስቅም። አንተ ግን በዚህ ጊዜ፣ ሃሌሉያ፣ ክብር ለጌታ ይሁን። ከፊታችን ባሉ 2 ወሮች አንቺ ጉዳይ አለሽ። እግዚአብሔር እንዲፈርድ የፈለግሽው ጉዳይ አለ። ክብር ለኢየሱስ ይሁን። አምላኬ እግዚአብሔር እንደዚህ አለ፣ እጄን አሳያል። ጬላ ባራባሳ ካታቼ ለቤክራዲያ ሃሌሉያ። እጅግ ነው የተከራከርሽው። እጅግ ስትከራከሪ አየሁ። እጅግ ስትከራከሪ ቆሜ እጠብቅሃለሁ። ልክ መንገድ እንደሚዘጋ ሰው እስቲ እግዚአብሔር ሆይ እዚህ ቆሜ ያለው እስቲ እኔን ታልፈኝ እንደሆነ እጠብቃለሁ ትያለሽ። እውነት ነው። እግዚአብሔር አምላክ እንደዚህ አለ፣ ክርክርሽን ሙግትሽን አይቻለሁ፣ ነገርሽን በቅን እፈርዳለሁ። ሃሌሉያ። የተቀበረውን አወጣለሁ፣ የሞተውን አስነሳለሁ። ሕያው እግዚአብሔር ምስክሬ፣ እኔ እግዚአብሔር ብሎኛልና እናገራለሁ። የሞተ ሲነሳ አየሁ። Wow! ሃሌሉያ። ኢየሱስ ስም ይባረክ። ይኸውልሽ የተደመደመ ልክ አፈር እንዴት ነው ከተቆፈረ በኋላ ይደመደማላል። ነገርሽ እንደዚህ ተቀብረዋል። መቀበር ብቻ አይደለም፣ ተደምድሞ ብዙ የተረማመደበት ብዙ የፈረደበትን ሰው አየሁ። ብዙ የተነገረን ነገር አየሁ። በቃ አይሆንም፣ በቃ አይሆንም ተይው የሚሉሽ የአምላክ እጅ ግን ይሄንን ያወጣዋል። ሃሌሉያ። ራቻታ ካታላ ቦራ ሃሌሉያ። ክብር ለጌታ ይሁን። ለአምላክ ክብር፣ ለእግዚአብሔር ክብር፣ ለእግዚአብሔር ክብር። በቅን ለሚፈርድ፣ በቅን ለሚፈርድ፣ በቅን ለሚፈርድ እግዚአብሔር ስለ ሙግቷ መጥቷል። ስለ ሙግትሽ መጥቷል። እግዚአብሔር ስለ ሙግትሽ፣ አቤት እግዚአብሔር ሆይ አመሰግናለሁ። እጅግ ስትከራከሪ፣ እጅግ ስትሟገቺ፣ እረፍት አልባ የሆነ ሙግት በመንገድ እንደ እብድ፣ በተቀመጥሽበት እንደ እብድ፣ ሰው በሌለበት ሰው ባለበት ግን ስታወሪ አየሁ። እግዚአብሔር አምላክ ግን ሕያው እግዚአብሔር ምስክሬ ስለ ነገርሽ እፈርዳለሁ ብለዋል። ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን። አይቀልብንም። ታላቅ ነህ እግዚአብሔር። ይሄ አይቀልብንም። ስትፈርድ እግዚአብሔር ሆይ ታላቅ ነህ። ስትሰራ አንተ ታላቅ ነህ። ስትሰራ ታላቅ ነህ። ሃሌሉያ። አመሰግንሃለሁ፣ አመሰግንሃለሁ። በቅንነት ትፈርዳለህ። እግዚአብሔር ሀብታም ነው ብሎ ለሀብታም አይፈርድም፣ ድሃም ነው ብሎ ለድሃም አያዳላም። እግዚአብሔር ግን በእውነት ይፈርዳል። በእውነት ስለሚፈረድልሽ ጌታን አከብራለሁ። እግዚአብሔር ክብር፣ ኢየሱስ ስም ይባረክ። ማለፍ የሚያስችል ኃይል ይሰጥሃል። የምታልፍበት ኃይል ይሰጥሃል። ክብር ለጌታ ይሁን። ጌታ እግዚአብሔር እንደዚህ አለኝ። ሃሌሉያ። ይኸውልህ ኃይል ተሟጦ አየሁ። እግዚአብሔር ግን እንደገና ኃይል አድሳለሁ። ኃይልን ሰጥሃለሁ። በውስጥ ከባድ ጩኸት አየሁ፣ ግን ያንን ለመግለጥ ኃይል አጥተሃል። የአምላክ ኃይል ግን ካንተ ጋር ነው። አሁን ይሄ ሲታደስ አየሁ። ክብር ለመንፈስ ይሁን። የጠነከረብህን ጌታ ይሰብርና፣ እውነቴን ነው፣ ጌታ ምስክሬ ነው። ትፈልጋለህ፣ ግን የተያዝክበትን አየሁ። ልክ እንደ ማነቆ ነገርን ይዞ አየሁ። ከዚህ ሰዓት ጀምሮ በኢየሱስ ስም ከህይወትህ ላይ ሰበርኩት፣ ሰበርኩኝ፣ ሰበርኩኝ፣ ሰብሬ ያለው ሰበርኩኝ። ጌታ አመሰግናል። ይኸውልህ አዝነህ ውስጥ ተጎድቶ አየሁ። እግዚአብሔር አምላክ ግን እንደዚህ አለ፣ የመጽናናት ኃይልን አደርጋለሁ፣ አነሳሃለሁ፣ አነሳሃለሁ፣ አነሳሃለሁ። እግዚአብሔር ምስክሬ፣ ከወደክበት ስትነሳ አየሁ። ታግላ አይደለም፣ የአምላክ እጅ ግን አወጣ። አንተ ባልቻልከው መውጣት አቅቶ እንዲህ የምትደገፈው ነገር እስከምታጣ ድረስ ሰዎች እንኳን በዙሪያ የሚያበረቱ አታየው። እግዚአብሔር ግን እኔ አቆምሃለሁ። ሃሌሉያ። ዠላ አባ ሀታ ክሮዶ ሌቫ አዱባ ክራባ ጋዲያ ላቦራ ኤላባሳ ክራባ ጋዲያ ላቦራ። ጌታው አመሰግንሃለሁ። ልታነሳው ስለመጣ አመሰግናል። ልታነሳው ስለመጣ አመሰግናል። ኢየሱስ አመሰግንሃል። በጌታ በኢየሱስ ስም ነገርህ ላይ በኢየሱስ ክርስቶስ ስም እጸልያለሁ። የአምላክ ኃይል ይገለጥ። የእግዚአብሔር ኃይል ይገለጥ። የአምላክ ኃይል ይገለጥ። የአምላክ ኃይል ይገለጥ። ሃሌሉያ። አመሰግናለሁ ጌታ ሆይ፣ እግዚአብሔር ሆይ አመሰግናለሁ። ተቀባይነትን የሚያሰጥ፣ በሰው ፊት ተቀባይነትን የሚያሰጥ የእግዚአብሔር ኃይል ይሆናል። ራባሻ ካታላቦራ አመሰግንሃል። በሰው ፊት ተቀባይነትን የሚያሰጥ፣ ተቀባይነት የምታገኝበት ተቀባይነትን፣ ኢየሱስ ስም ይባረክ። ነገርን ይኸውልህ ሰው እንዲቀበል ዋታራቻታ ኮፓራሲያታ እግዚአብሔር ሞገስ እሆንሃለሁ አለ። እንዲቀበሉ፣ አልቀበል ያሉ እንዲቀበሉ፣ አልቀበል ያሉ እንዲቀበሉ። ሃሌሉያ። እግዚአብሔር ምስክር፣ ይኸውልህ አልቀበል ያሉትን ሰዎች አየሁ። አምላኬ እግዚአብሔር ግን እንዲቀበሉ ኃይል እሆናለሁ፣ ከአንተ ጋር እሆናለሁ። ኤላቻታ ክሮሶ ቦቶ ጂያላ ባራ ኢላ ባህታራ ቼደ ክራሲያ ታክሮፖ ለአዱባ ረባሻ ካታላቦ። ይኸውልህ እግዚአብሔር እንደሰጠ የምታውቀው ነገር አለ፣ ግን ሰው አልቀበል ሲል አየው። የጌታ መንፈስ ግን እኔ ኃይል እሆናለሁ፣ ከአንተ ጋር መሆኔን አሳያል። አው ሃሌሉያ! በጌታ በኢየሱስ ስም ከዚህ ቀን ጀምሮ ነገርህን በሰው ፊት አጣፈጥኩት። ጣፈጠ፣ ጣፈጠ። በጌታ በኢየሱስ ስም ነገር ጣፈጠ፣ ነገር ጣፈጠ። ገና ኮቼ አንተን ሳይጠይቁ ግን ዝም ብለው በደፈናው በቃ ሲከለክሉ አየሁ። ገና ከአንተ ጋር ሳያወሩ ሲከለክሉ አየሁ። የአምላክ ኃይል ግን እኔ ከአንተ ጋር ነኝና አሁን ነገርህን አነሳለሁ፣ አወጣዋለሁ አለኝ። ሻላባካታራባሲያታ ኤላማንታ ክሮቻ ዲዲክላባቲያ ላቦራ። ሰዎች ይቀበሉ፣ የሚያዩ ይቀበሉ፣ የሚያዩ ይቀበሉ። ሳይሰሙ እኮ ነው የሚዘጉት። እግዚአብሔር ግን እንዲሰሙ ኃይል ይሆናል፣ እንዲያዳምጡህ። ሃሌሉያ! በአፍ ላይ እግዚአብሔር እኔ እናገራለሁ አንተ ዝም በል አለኝ። ራቻታ ካፓራ ሴክራዲያ ላቦራ። ሃሌሉያ! እግዚአብሔር ስለ አንተ ይናገራል። እግዚአብሔር ስለ አንተ ይናገራል። አንተ አትከራከርም፣ ግን እግዚአብሔር ስለ አንተ ይናገራል። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የእግዚአብሔር ኃይል ወደ አንተ መጥቷልና የተከለከልከውን ክልከላ ከፊት አነሳው፣ አነሳው፣ አነሳው። ከዚህ አትለፍ የተባለ መስመር አነሳው፣ አነሳሁት፣ አነሳሁት። ከዚህ አትለፍ በቃ የተባለው መስመር በጌታ በኢየሱስ ስም አንስቻለሁ፣ አንስቻለሁ። ኃይል ይሆን እስኪታወቅ ኃይል ይሆን እስኪታወቅ ኃይል ይሆን በነገር ሁሉ ላይ ከዚህ ቀን ጀምሮ በጌታ በኢየሱስ ስም ለመቆም ኃይልን አግኝ፣ ለመቆም ኃይልን አግኝ። ወላባሻ ካዳላ ቦራ ባጋዲያ ላቦር። ሞገስ ይሆን የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ፣ የሚጠራ ሞገስ፣ የሚያስከፍት ሞገስ፣ የሚያስከፍት፣ የሚያስከፍት። ሃሌሉያ! ነገር ሲጠመዘዝ አየሁ። በፊት እንደነበረ ሳይሆን ተጠምዝዞ ሲገዛልህ አየሁ፣ ሲገዛልህ አየሁ። የላ ራሻ ካታ ላቦራ ባጋዲያ ላቦራ ተጠምዝዞ ሲገዛ አየሁ። እግዚአብሔር ይህን በሕይወቴ ያደርጋል። ክብር ለመንፈስ ይሁን። አመሰግንሃለሁ። በጌታ በኢየሱስ ስም ተናገርኩ። እግዚአብሔር አምላክ ደጋግሞ ነገርሽን የሚያጨነግፍን እጅ ከሕይወትሽ ላይ አንስቶታል። ሃሌሉያ! ክብር ላንተ ይሁን። እየደጋገመ ነገርን የሚያጨነግፍ ልክ እንደ ልምድ የሆነ ጌታ እግዚአብሔር ግን እንደዚህ አለ፣ ይህንን እጅ ከአንቺ ላይ አንስቻል፣ አንስቻለሁ። አላሳልፍ የሚልን እጅ አንስቻል። ክብር ለመንፈስ ይሁን። ከዚህ ሰዓት ጀምሮ ቆረጥኩት፣ ቆረጥኩኝ፣ ቆርጬዋለሁ። በኢየሱስ ስም ቆርጬዋል። በኢየሱስ ስም ቆርጬዋል። እለፍ የጌታ መንፈስ በሕይወቷ ላይ እለፍ። አሁን ደጋግሞ በሚያጨነግፈው ላይ እለፍ። አሁን ኃይሏን በያዘው ላይ እለፍ። አቅሟን በበላው ላይ እለፍ። ጉልበቷን በበላው ላይ እለፍ። ኃይሏን በያዘው ላይ እለፍ። በጌታ በኢየሱስ ስም እጸልያለሁ። ነገር ወደ ፍጻሜ ድረስ ዣላ በአዳ ክራባ ጋዲያ ላቦራ እንደዚህ መጨበጥ ይሆን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ምስክሬ፣ ያለቀ ጉዳይ እንደዚህ መጨበጥ ይሆናል። ኤላ ቻቱ ፓራሳ ካታቼ ሌብሬ ግራሲያታ። አንቺ ሌላ ጊዜ ጸልይልኝ ብለሽ መተሽ ነበር። እግዚአብሔር ግን ምንም አላለም አለ በዚህ ጉዳይ። ዛሬ ግን ስላለኝ እነግርሻል። ካላለኝ አላለም። እግዚአብሔር ግን ዛሬ ብሎኛል። ያለቀ ጉዳይ እጅሽ ይገባል። ክብር ለመንፈስ ይሁን። አልቆ ያለ ወረቀት አየሁ። በጌታ በኢየሱስ ስም አስለቀኩት፣ አስለቀኩት፣ አስለቀኩት። በኢየሱስ ስም ይለቀቅ፣ ይለቀቅ። ይሄ የተያዘው ይለቀቅ። አንዳንድ ነገሮች እግዚአብሔር ጣልቃ ካልገባ ቀላል አይደሉም። በራሳችሁ ምንም ማድረግ አትችሉም። ቀላል ነው የሚባል ነገር እውነቴን ነው፣ ጌታ ካልረዳ ቀላል አይደለም። ይኸውልሽ ለአንቺ እንደዚህ ቀላል አልሆነም። የአምላክ እጅ ግን እንደዚህ አለ፣ እኔ ጨርሰዋል። ሻላባካታራ ባቅላዲያ ላቦራ። እንቅፋትን ሕያው አምላክ እግዚአብሔር ምስክሬ ነው። እንቅፋት ከፊትሽ ሲነሳ አየሁ። አንድ ብቻ አይደለም፣ ሁለት እንቅፋት ሲነሳ አየሁ። ሁለት እንቅፋት ሲነሳ አየሁ። አንዱ እኮ ቢሳካ አንዱም እንቅፋት ይሆን ነበር። እግዚአብሔር አምላክ ግን ሁለቱን አንስቶታል። Wow! ሻካላ ባራሲያ ታካቱባ። አመሰግንሃለሁ፣ አመሰግንሃለሁ፣ ስለሚመጣ አመሰግንሃለሁ። መደነቅ ይሆን መገረም ይሆን እዚህ ስለምትመሰክሪ ጌታን አከብራለሁ። ሃሌሉያ። አንቺ ትመሰክሪያለሽ። የእግዚአብሔር እጅ ጣልቃ ገብቶ ነው እንጂ ቀላል የሆነ ጉዳይ ግን ለአንቺ ከብዶ ሲዘጋ አየሁ። ኢየሱስ ስም ይባረክ። በጌታ በኢየሱስ ስም ጌታ ብሏልና ተናግሬያለሁ። ከዚህ ቀን ጀምሮ ይንቀሳቀስ፣ ይንቀሳቀስ። ባለበት አሁን አንቀሳቅሷል። አንቀሳቀስኮት፣ አንቀሳቀስኮ። ትሰማለህ። አንቀሳቀስኮ። ጌታ ብሏልና አሁን ትሰማለህ።
ሁሉ የሚታዘዝለት እግዚአብሔር ብሏልና ነገርሽ ከእግዚአብሔር ዘንድ ተቆረጠ። ሻካዳራባራባ ሃዳላባ በኢየሱስ ስም አሜን። እግዚአብሔር የሚያስደንቅ በር ይከፍታል። ጥቂት ይመስላል፣ ግን እየሰፋ ሲሄድ አየሁ። ክብር ለጌታ ይሁን። ጥቂት ነው ግን ሲታይ፣ እግዚአብሔር ግን እንደዚህ አለ፣ አዎ ጥቂት ነው፣ አንተ ግን ስትገባ እየሰፋ ይሄዳል። ራፓታ ካቻላ ቦራሲያ ስትገባበት እየሰፋ እየጨመረ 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 ሰዎችን አግዙኝ፣ እርዱኝ፣ ይህም ብቻዬን እንዴት እችላለሁ የምትለው የአምላክ ስራ ይሆናል። እግዚአብሔር እንዲህ አለኝ፣ ከተቀበረበት ነገርን አውጥቻለሁ። ኢየሱስ ስምህ ይባረክ። ከተቀበረበት ነገር ሲወጣ አየሁ። ሲቀበር ይሞታል አይደል? ግን እግዚአብሔር ሕያው አድርጎ አወጣው። ሕያው አድርጎ አወጣው። እስትንፋስ ያለው ነገር ሆኖ ሲገለጥ አየሁ። በኢየሱስ ስም ማንም ይሄን በር ከዚህ በኋላ ሊዘጋባ አይችልም። ስትገባበት እየሰፋ ይሄዳል። ስትገባበት እየወረስክ ይሄዳል። ስትገባበት እየተገለጥክበት ይሄዳል። ስትገባበት እየሰፋ ይሄዳል። ብዙ እየጨመረ ይሄዳል። አሁን አለኝ ጌታ የማድስህ ጊዜ ነው። አድስሃለሁ። የተቀመጡ ልክ ያረጁ የሆኑ ላባዎች ከአንተ ላይ ሲራገፉ አዲስ ይሆናል። አዲስ ይሆናል። አዲስ ይሆናል። ውራታ ካቻላ ቦራሲያ ከዛፍ ላይ ልክ እንደረገፈ ቅጠል እግዚአብሔር አሁን አዲስ አድርጎ ሲያበቅል ደግሞ አየሁ። የደረቁትን ያረግፍና አዳዲሶችን ያወጣል። በጌታ በኢየሱስ ስም ከአንተ ላለፈ ነገር መስራት ይሆናል። ይህ ምንጭ ብዙዎችን ያረካል፣ ለብዙዎች ይደርሳል። ለደረቁት፣ ለተቸገሩት፣ ኃይል ላጡ ኢየሱስ አመሰግንሃል። የሚደርስ ይሆናል በኢየሱስ ስም። በእግዚአብሔር እሳት ነገርህን ነካው። በአምላክ እሳት ነገርህን ነካው። በእግዚአብሔር እሳት ነገርህን ነካው። ራቱ ካቻታ አሁን አስነሳሁ፣ አሁን አስነሳሁ፣ አሁን አስነሳሁ። ከብዙዎች ላይ መዘግየትን ትበቀላለህ አለኝ ጌታ። ከብዙዎች ላይ መዘግየትን ትበቀለዋለህ። ያዘገያቸውን ሁሉ ቆርጠህ ታወጣለህ። ሃሌሉያ! አከብርሃለሁ መንፈስ ቅዱስ። እግዚአብሔር እንዲህ አለኝ፣ ስንቅ ነው ያስያዝኩ። ለእግዚአብሔር ስራ ስንቅ የሚሆን ነገር ሸምተሃል። ብዙ ስንቅን አከማችተሃል። እግዚአብሔር እንደዚህ አለኝ፣ ሃሌሉያ! አሁን ያንን አውጥቶ መስጠት ይሆናል። አሁን ያንን አውጥቶ መስጠት ይሆናል። ይህም አለ ብሎ መስጠት ይሆናል። በኢየሱስ ስም እግዚአብሔር በሕይወት ያሳለፈውን የተለማመድከውን ኃይል የመግለጥን ጉልበት እግዚአብሔር ሰጠ። ክብር ለኢየሱስ ይሁን። እንዲህ አለኝ ጌታ፣ ይኸውልህ ብዙዎች ይሰሙሃል። ሃሌሉያ! እግዚአብሔር ብዙ ጆሮዎችን ይሰጥሃል። ክብር ለመንፈስ ይሁን። በአንተ ውስጥ ያለውን የጥበብ ቃል አፋቸውን ከፍተው ብዙዎች ሲሰሙ አየሁ። ዋቻላ ባራሲያታ ሜክሮፖቶቻታ ብዙዎች የእውነት ነው የምልህ እግዚአብሔር አፍ እሆንሃለሁ አለኝ። በጌታ በኢየሱስም የአምላክ ክብደት ሆኖ ነው እግዚአብሔር አከበድኩት አለኝ። በታናናሾች፣ በታላላቆች፣ በሁሉም እጅግ ታላላቅ ሰዎችን እንደ ቀላል እሰጥሃለሁ አለኝ ጌታ። ክብር ለመንፈስ ይሁን። እጅግ ታላላቅ ሰዎችን እንደ ቀላል ማግኘት ይሆናል። በጌታ በኢየሱስ ስም ነገርህ ተቀየረ። እግዚአብሔር ወደ እድል ፈንታ አስገባው። መዘግየትን ተበቀል፣ ጠላቶችን ተበቀል። ኢየሱስ ስሙ ይባረክ።